በጥር ወር በባህር ዳር እየተከበሩ ያሉ ሃይማኖታዊና ሕዝባዊ በዓላት የሕዝቡን ባህላዊ እውቀቶች ለማስተዋወቅ እንደሚያግዙ ተመላከተ። የከተማዋን ገጽታና ሰላም ለማሳየትም መልካም እድሎች መሆናቸው ተገልጿል። በከተማዋ ጥርን በባህር ዳር የባህል ኤግዚቢሽን ተጀምሯል። ሰለሞን ዘመኑ።
ባህር ዳር በውስጧና በዙሪያዋ በርካታ የቱሪስት መስህቦች ያሉባት ከተማ ናት። ሃይማኖታዊ፣ ባህላዊና ታሪካዊ መስህቦቿም ቀልብ የሚስቡ ናቸው። በጥር ወር ደግሞ በከተማዋ የሚከበሩ ሃይማኖታዊና ባህላዊ ክብረ በዓላት የከተማውን ብሎም የክልሉን ገጽታዎች ከማስተዋወቅም በላይ የባህል እድገትን የማምጣት ሚና አላቸው። የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው በኤግዚቢሽኑ መክፈቻ ላይ ባደረጉት ንግግር በባህር ዳር እያደገ የመጣው ኤግዚቢሽን የሕዝቡን ባህላዊ እውቀቶች እያጎሉት መጥተዋል ብለዋል።
በየአይነቱ የዚህ አካባቢ ህብረተሰብ በአጼዎቹ ዘመነ መንግስትም ከዛ በፊትና በኋላ ባሉት ጊዜያትም እስካሁን እየተገለገለባቸው ያሉ በጣም በርካታ የምናውቃቸው የምንኮራባቸው የባህል አመጋገብ፣ መጠጥ፣ የኑሮ ስነ ዘዴን የሚያሳዩ አለባበስ ከወትሮ ጀምሮ እየተገለገልንባቸው የነበሩ አጠቃላይ የስነ ቁስ አጠቃቀምን ሊያመላክት የሚችል የባህል ኤግዚቢሽን እየተከፈተ ያለው ነው ማለት ነው።
የጥምቀት፣ የቃና ዘገሊላ፣ የሰባሩ ጊዮርጊስና ሌሎች ትዕይንቶች በጥር ወር በባህር ዳር በተከታታይ የሚከበሩበት ወር በመሆኑ አልሚዎች ወደ ከተማው በመምጣት ራሳቸውንም ሆነ ሕዝባቸውን እንዲጠቅሙ ትውውቅን የሚፈጥር መሆኑንም አመላክተዋል።
የጥርን በባህር ዳር መርሃ ግብር ባህላዊ እውቀቶችን ሀብቶችን በማሳወቅ ከሀገር ውስጥና ከሀገር ውጭ ለሚመጡ ባህር ዳርን ወደው ፈቅደው ለሚመጡ እንግዶች ተጨማሪ የቆይታ ጊዜያቸው እንዲራዘምና ከዛው ሳለ በከተማዋ ያለውን ጸጋ ባህል በመመልከት ደግሞ በተመቻቸው ሰዓትና ጊዜ መዋለ ንዋያቸውን ኢንቨስት ወይም መዋለ ንዋያቸውን ከተማችን ላይ እንዲያሳድሩ የኢንቨስትመንት ጥሪ ጭምር ነው ማለት ነው።
በባህር ዳር ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ጊዜው ታከለ በበኩላቸው የጥርን በባህር ዳር ፕሮግራም ከጀመረ 8 ዓመታትን ያስቆጠረ መሆኑን ገልጸው ዓላማውንና ፋይዳውንም አስረድተዋል።
በተለይም ደግሞ ባህር ዳር የቱሪስት ከተማ ነች። የክልላችን መናገሻ ከተማ ነች። ስለሆነም የእንግዶቻችንን የቆይታ ጊዜያቸውን ማራዘም፣ የከተማውን ኢኮኖሚያዊ እንቅስቃሴ፣ ማህበራዊ መስተጋብር ማጠናከር፣ ባህር ዳር ያላትን የተፈጥሮና ሰው ሰራሽ ሀብቶች፣ ጸጋዎች ለሀገር ውስጥም ለሀገር ውጭም ጎብኚዎች ማስተዋወቅ ነው ዋና ዓላማው። የዚህ ኤግዚቢሽን ዓላማው የመጀመሪያው ነገር ባህላችንን መጠበቅ አለብን። ሁለተኛ ማስተዋወቅ አለብን። ሶስተኛ ለቀጣዩ ትውልድ ማስተላለፍ አለብን። መጠበቅም መተዋወቅም መተላለፍም ስላለበት ይህንን ታሳቢ በማድረግ ነው የተዘጋጀው።
በኤግዚቢሽኑ ምርቶቻቸውን ይዘው የቀረቡ የከተማው ነጋዴዎችም ዝግጅቱ ባህሎችንና ምርቶችን ለማስተዋወቅ እንደሚረዳቸው ተናግረዋል።
ይሄ አንድ ቦታ ላይ ሲዘጋጅ የከተማው ሰው የመምጣት እድልና እንዲሁም ቱሪስቶችም መጥተው የማየት እድል ስለሚኖራቸው ቀጥታ contact ስለሚኖረን ባህላችን ለማሳደግ በጣም አስተዋጽኦ አለው ብዬ ነው የማስበው።
ሙሉ ለሙሉ በቃ ባህላዊ ነገር ነው ይዤ የቀረብኩ እና የእጅ ስራ ውጤቶች ናቸው። ሁሉም ጥራታቸውን የጠበቁ ናቸው። ሰው ከባህሉ ሳይወጣ ባህሉን ሳይለቅ የራሱን ነገር እያስተዋወቀ ባለው ነገር በቃ ኮርቶ ለእድገትም ጥሩ ነው። ደግሞ ሀገራዊ እድገትንም ያመጣል። ያው ያደጉ ሀገሮችን ለምሳሌ ህንድን ማየት ይቻላል። የራሷን አለባበስ ነው የምትለብሰው ህንድ። ቻይናዎችም የኛን ኮፒ አድርገው ነው አሁን እንዲሁም ጥልፍ ምናምን እነሱ ምንድነው በህትመት እየሰሩት ነው ያሉ። ግን እኛ በጣም ነቅተን አሁን ከመቼውም ጊዜ በላይ መስራት ያለብን ጊዜ ነው። ለእድገታችን ራሳችን ስለሆን ያለ ነው ለራሳችን ጥረት ማድረግ አለብን ብዬ አስባለሁኝ በሁሉም አቅጣጫ።